Goiter የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ ያስፈልጋል። Goiter የሚባለው በሽታ ብዙ ጊዜ በኑሮ ውድነት
እንዴት ይቀራረባሉ? አባቷን ነው የምትመስለው አይደል? እንዴት ይቀራረባሉ? አለሽ አለ። ሰዎች አሁን ዩኒቨርሲቲ አካባቢ ያውቃሉ የሰለሞን ቦጋለ ልጅ እንደሆንሽ?
አንዳንዶች ያውቃሉ።
ብዙዎች ያውቁ።
አያምኑ።
በነገራችን ላይ እኔ ራሴ ሰለሞን አዲስ አበባ ዩኒቨርሲቲ የምትማር ልጅ እንዳለችው አላውቅም። ምክንያቱም ጓደኛዬ ነው ብዬ አስባለሁ እና የኔ ልጆች እኔ አሁን ዳይፐር ይዤ ገዝቼ እገባለሁ ወደ ቤት እና በሱ ነው በቃ የእሱ ልጆች ታዳጊዎች ነው የሚመስሉኝ። አንቺ ግን በጣም ትልቅ ነሽ። አዲስ አበባ ዩኒቨርሲቲ social work ነው እያጠናሽ ያለሽው?
አዎ፣ አዲስ አበባ ዩኒቨርሲቲ የ social work ሶስተኛ ዓመት ተማሪ ነኝ።
Wow! ለምን መረጥሽ social work?
Social work ን የመረጥኩት አባቴንም ለመርዳት፣ ህዝቡን ለማገልገል እና እኔ በራሴ በግሌ ወጣት ሆነው በሱስ የሚሰቃዩ፣ ወጣትነታቸው በሱስ የጠፋ ወጣቶችን መርዳት ማገልገል እፈልጋለሁ። ጎን ለጎን ደግሞ አባቴን መርዳት እፈልጋለሁ።
እሱን እያዘንክ ምን ደስ የደስታ እንባ ነው ወይ?
በጣም ደስ ብሎኝ፣ በጣም ደስ ብሎኝ ነው። እግዚአብሔር በጣም ደስ ይላል። በጣም ነው የምወድሽ እጅግ በጣም ማለት
ፍቅርን እንዴት ትገልጽላታለህ?
እጅግ በጣም ማለት በጣም ነው የምሳሳላት ማለት በሙሉ አይኔ ማላያት።
ሰላም ነሽ ማለት አባቷን ነው።
እግዚአብሔር ይመስገን።
ክራንቹ አንሸራተተኝና በጣም ተፍጨርጭሬ ከመውደቅ ተረፍኩኝ ማለት ነው። ነገር ግን የሄድኩኝ የሆነ ቦታ ላይ ክራንቹ አንሸራተተኝና በጣም ተፍጨርጭሬ ከመውደቅ ተረፍኩኝ ማለት ነው። ነገር ግን ጫማዬ በጣም ቆሽሾ ነበረ፣ አቧራም በጣም አበላሽቶት ነበርና ለማጽዳት ግን ጊዜ አልነበረኝም class ስለሚረፍድ ማለት ነው። ስለዚህ ዝም ብዬ መንገዴን ቀጠልኩኝ። ነገር ግን በመንገዴ ላይ በጣም አብዛኛው ሰው የሚመለከት የነበረው በጣም በኮስታራ ፊት የቆሸሸውን ጫማዬን ነበር። ሌላው ነገር ንጹህ ነው፣ ልብሴ ምናምን ተስተካክሎ፣ ግን በጣም focus አድርጎ ይመለከት የነበር ጫማዬን ነበር። ነገር ግን ከሚመለከቱኝ ሰዎች መሀል አንዳቸውም የጫማ የመቆሸሽ ምክንያት ስወድቅ እግሬ እንዳይሰበር መሆኑን፣ እግሬ እንዳይጎዳ መሆኑን አልተረዱትም ነበር። እናንተ ማሳካት ለምትፈልጉት ነገር እያለፋችሁበት ያለውን ስቃይ፣ እያለፋችሁበት ያለውን መከራና ችግር ለማይረዷችሁ ሰዎች ለማስረዳት አትሞክሩ። ያሳካችሁት ነገር ተግባራችሁ ይናገርላችኋል። ይህንን ቪዲዮ በጣም የረጅም መንገድ፣ የረጅም የእግር ጉዞ መንገድ እያደረግኩ እንደ መስራቴ በጭቃ ውስጥ ማለት ነው። Follow፣ like፣ share ማድረግ እንዳትረሱ። አመሰግናለሁ። ዛሬ አልወድቅም።
Follow አርጓት please, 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 please follow አርጓት። በጣም ጠንካራ ጎበዝ ጎበዝ ጎበዝ። እኔ ሁል ጊዜ ማደንቃት ናትና ወዳታለሁ በጣም። Follow አርጓት። እሺ ያው ፔጇ ይሄንን ነው። በዚህኛው መልክ እንደዚህ አርጋችሁ follow አርጓት።
የሆነ ቀን ላይ walk እያደረግኩኝ እያለ በመንገዱ ላይ በመጠን በጣም ብዙ ትልቅ ያልሆነ ድንጋይ ተመለከትኩኝና ያላስተዋለው ሰው ካለ እንዳይጥል ብዬ ክራንች ባልያዘው እጄ እያነሳው እያስቀመጥኩ እያነሳው እያስቀመጥኩ ዳር በማስያዝ ላይ እንዳለው አንድ ሰው መጣና አንቺ እኮ አቅመ ደካማ ነሽ፣ ይህንን ድንጋይ ማንሳት አትችይም፣ ለምን ትደክሚያለሽ? ምን አገባሽ መንገዱ ላይ ቢሆን አለኝ። እኔ ምን አልኩት? ንግግርህን ላግዝሽ ወይ ብለህ ብትጀምር መልካም ነበረ። ምናልባት ይሄ ድንጋይ ከባድ መስሎ የታየህ አንተ ማንሳት ስላልፈለግ ይሆናል። ነገር ግን ይህን ድንጋይ ሳነሳ ቢበዛ ቢከብደኝና እጄ ቢላጥ ነው። ጠልፎ የጣለውን ሰው ግን በጣም ብዙ ጉዳት ሊያደርስበት ይችላል። እኔ ይህንን ድንጋይ ስላነሳው አንተ በነፃነት መራመድ ትችላለህ። ምክንያቱም ጠልፎ የሚጥልህ ድንጋይ የለም። መልካም ምሽት ብዬ መንገዴን ቀጠልኩኝ። ምን ልላችሁ ፈልጌ ነው፣ እናንተ የሆነ ነገር ለማሳካት ስትሰሩ አትችሉም ለሚሏችሁ ሰዎች በፍጹም ጆሯችሁ እንዳትሰጡ። ምክንያቱም እነሱ እናንተን እየመዘኑ ያሉት በራሳቸው የድክመት ልክ እንጂ በእናንተ የጥንካሬ ልክ አይደለም። ስለዚህ በርቱ፣ ጠንክሩ። ይህንን ቪዲዮ እየሰራው ያለው በጣም ብዙ ዝናብ ከመታ
ጓደኛዬ
ነገ መኖር የምትፈልጉትን ስኬታማና ደስተኛ ህይወት ዛሬ መስራት ጀምሩ እንጂ በፍጹም ምኞትና ተስፋችሁን ይዛችሁ ያላችሁበት እንዳትቆሙ።
ምኞትና ተስፋችሁን ይዛችሁ ያላችሁበት ከተገኛችሁ መኖር የምትፈልጉትን ህይወት የምታገኙት ሀሳባችሁ ውስጥ ብቻ ነው። የእውነት መኖር አትችሉም። አስታውሱ፣ እናንተ መኖር የምትፈልጉትን ህይወት በጣም ብዙ ሰዎች መኖር ይፈልጋሉ፣ ይመኛሉ። ነገር ግን ያንን ህይወት ከማግኘታቸው በፊት የሚገጥማቸውን ችግርና መከራ ማለፍ አይፈልጉም። ውድ ነገሮች በቀላሉ አይገኙም። እናንተ የምትፈልጉትን ህይወት ማግኘት ከፈለጋችሁ የሚገጥማችሁን ችግርና መከራ እንዴት በጥበብ እንደምታልፉት ማሰብ ጀምሩ። የተሻላችሁ ስትሆኑ ውድ ነገርን ታገኛላችሁ። መልእክቱን ከወደዳችሁት follow፣ like፣ share ማድረግ እንዳትረሱ። አመሰግናለሁ። አንድ ሰው ምን ብሎ ጠየቀኝ መሰላችሁ? ሁልጊዜም ይሄን አይነት ሸራ ጫማ ስታደርጊ እመለከትሻለሁ፣ ለምን ሌሎች አይነት ጫማዎችን አታደርጊም? ደስ አይልም እኮ አለ። ምን ብዬ መለስኩለት? መልሱ ያለው ጥያቄ ውስጥ ነው። በዚህም ያህል መጠን ጫማዬን በትኩረት ማየት ከቻልክ ለምን አረማመዴን አላስተዋልክም አልኩት። መልስ ከሆነልህ ግን ሁሌም ውበትን ባልጠላም ምቾትና ተስማሚነትን ግን አስቀድማለሁ። የግራ እግሬ ቁርጭምጭሚት መሬት ስለማይረግጥልኝ ማሰሪያ ያላቸውን ሸራ ጫማዎች እጠቀማለሁ። የግራ እግሬ ፊተኛው ክፍል ደግሞ በደንብ ስለሚረግጥ ጫማው እንዳይቀደድ እንዲህ ያሉ ጠንካራ ጫማዎችን እጠቀማለሁ ብዬ መለስኩለት። እናንተ ጋር ያለውን ነገር ሰዎች ዋጋ እንዲያወጡለት እንዲተምኑለት አትፍቀዱላቸው። ለምን ካላችሁ ሌሎች ሰዎች ያን ነገር የሚረዱት በእናንተ በተመቸበት ልክ ሳይሆን በእነሱ አመለካከት ጥቅም። ስለዛ ያላችሁን ነገር ውደዱት፣ ጠብቁት። Heel ጫማ ብትለብሺ ያምርብሻል የምትሉኝ ሰዎች ግን መጀመሪያ እናንተ ለእይታ የሚያግዛችሁን መነጽር አድርጉ። ስለሚያምርባችሁ ግን አይደለም፣ ስለሚያስፈልጋችሁ ነው። ከዛ እኔ heel ጫማውን አደርጋለሁ። ያው ቀድማችሁ ግን ወጌሻ ማዘጋጀቱን እንዳትረሱ። ለማንኛውም መልዕክቱን ከወደዳችሁት follow፣ like፣ share ማድረግ እንዳትረሱ። የሰው ጊዜ ይፈጥናል እንጂ ፈጣሪ አይዘገይም። ፈጣሪን የሆነ ነገር እንዲያደርግላችሁ ወይም እንዲያሳካላችሁ ጠይቃችሁ ያ ነገር በጠየቃችሁበት ቅጽበት ካልተከናወነ የእናንተ ዝግጁነት የጎደለው ነገር አለ ማለት ነው። ማለትም ያ የጠየቃችሁትን ነገር ስታገኙት ወይ ዋጋውን የምታውቁበት ጊዜ ላይ አይደላችሁም፣ ወይም ደግሞ ያ ነገር በጠየቃችሁበት ቅጽበት ቢሰጣችሁ ሊያጠፋችሁ ይችላል፣ ወይም ለእናንተ ጎጂ ነገር ነው። ስለዚህ ዝግጁ ስትሆኑ ለዛ ነገር እንቅስቃሴ ስትጀምሩ ፈጣሪ የጠየቃችሁትን ይሰጣችኋል። ፈጣሪ ለእናንተ አስፈላጊ የሆነውን ነገር በትክክለኛ ወገን 10,000 ገብተናል። የኔ ውድ ቤተሰቦች ስታበረቱም የሆነ ቀን ላይ ከቤት ወደ class እየሄድኩኝ የሆነ ቦታ ላይ ክራንቹ አንሸራተተኝና በጣም ተፍጨርጭሬ ከመውደቅ ተረፍኩኝ ማለት ነው። ነገር ግን ጫማዬ በጣም ቆሽሾ ነበረ፣ አቧራም በጣም አበላሽቶት ነበርና ለማጽዳት ግን ጊዜ አልነበረኝም። አሁንም ድረስ ፌስቡክ አንዳንድ group ኦች ላይ የአካል ጉዳተኛ የሆነ ሰው ፎቶ እየተጠቀማችሁ እኔ ቆንጆ ነኝ ወይ፣ እኔ ማግባት እችላለሁ ወይ፣ ካልናቃችሁኝ happy birthday በሉኝ የሚል ጽሑፍ እየጻፋችሁበት የምት post ቱ ሰዎች አማኑኤል ስለሞላ ነው። በእርግጥ ራሳችሁን እንደ ጤነኛ ሰው ማሰብ የጀመራችሁት። ግን ዶክተሮች እባካችሁን የእነዚህን ሰዎች disorder ንገሩንና ወገን ለወገን ደራሽ አይደል እናሳክማቸው። ማንኛውም የእኛን ፎቶ እየተጠቀማችሁ ከማይሆን ጽሑፍ ጋር የምት post ቱ ሰዎች በአጋጣሚ ከተገናኘን በክራንች ወገባችሁን ልሰብር እንደምችል ስገልጽ በታላቅ ደስታ ነው። እኛም በተለያየ መንገድ ለማበርታት ለምትሞክሩ ሰዎች ምስጋና ይድረሳችሁ። Follow፣ like፣ share ማድረግ እንዳትረሱ። ለበደሏችሁ ሰዎች ይቅርታችሁን መስጠት ስትችሉ ራሳችሁን ከቂምና ከበቀል የምታነጹበትን እድል ታገኛላችሁ። የበደሏችሁን ሰዎች መልሶ ለመጉዳት፣ መልሶ ለመስበር ብዙ ምክንያት ሊኖራችሁ ይችላል። ነገር ግን ለእነሱ ይቅርታችሁን ስትሰጧቸው ራሳችሁን የተሻለና መልካም ሰው የምታደርጉበትን እድል ታገኛላችሁ ማለት ነው። አስታውሱ፣ መርዝ መጀመሪያ የሚበክለው የተቀመጠበትን እቃ ነው። የእነሱን ቂምና በቀል በያዛችሁ ቁጥር ራሳችሁን በየቀኑ እየገደላችሁት ነው ማለት ነው። ስለዚህ የእናንተን ይቅርታ በጸጸት ውስጥ ነው ለሚጠብቁ ልቦች ይቅርታችሁን በመለገስ ራሳችሁን አድኑ። መልዕክቱን ከወደዳችሁት follow፣ like፣ share ማድረግ እንዳትረሱ። የአንዳንድ ችግሮቻችሁ መፍትሄ እዛው የገጠማችሁ ችግር ውስጥ ነው ያለው። የችግራችሁን ትልቅነትና ክብደት ማሰብ ባበዛችሁ ቁጥር ለችግራችሁ መፍትሄ የምታገኙበትን ልቦናና ጊዜያችሁን እያባከናችሁ ሊሆን ይችላል። የችግራችሁን ትልቅነትና ክብደት ማማረር አቁማችሁ ችግራችሁን እንዴት የጥንካሬያችሁ ምክንያት አድርጋችሁ እንደምታልፉት ማሰብ ጀምሩ። መልዕክቱን ከወደዳችሁት follow like። የፀሐይን ሙቀትና የጨረቃን ብርሃን በአንዴ ማግኘት አትችሉም። ቅደም ተከተል አላቸው። በእናንተ ህይወት ውስጥ ትልቁን ቦታና ጊዜያቸውን እየወሰደ ያለው ነገር ምንድን ነው? እሱን ለመስራት፣ እሱን ለማድረግ ብላችሁ እንቅልፍ የምታጡለት ነገር የትኛው ነው? ቢሆን ባይደረግ ባይሳካላችሁ ግድ የማይሰጣችሁ ነገር የትኛው ነው? ከሁሉ ነገር ከህይወታችሁ መጨረሻ ላይ አድርጋችሁ ያስቀመጣችሁት ጉዳይ የትኛው ነው? ይሄንን መለየት ካልቻላችሁ በህይወታችሁ ለእናንተ በጣም አስፈላጊ የሆነውን ነገር በማጣት ውስጥ ትቆያላችሁ።
ህይወታችሁን በጥበብ መምራት ከፈለጋችሁ በህይወታችሁ ውስጥ ያሉትን ነገሮች ቅደም ተከተል ማስያዝ መልመድና እነሱን መከታተል መቻል አለባችሁ። መልዕክቱን ከወደዳችሁት follow፣ like፣ share ማድረግ።
የፈገግታዬ ምክንያት በችግር ውስጥ አለማለፍ አይደለም። እያሳለፍኳቸው ያሉት ችግሮች እኔን የበለጠ ጠንካራ ሰው እንደሆን ስላደረጉኝ ነው። የፈገግታዬ ምክንያት በችግር ውስጥ አለማለፍ አይደለም።
አንድ የገጠመኝን ላጫውታችሁ። ሀገር ሰላም ነው ብዬ walk እያረኩኝ አንድ ሰው አስቆመኝና እግርሽን አሞሽ ነው ወይ ክራንች ያዝሽው አለኝ። አይ አይደለም፣ ክራንቼ ስለደበረው walk እያረግን እንድንዝናና walk ይዤ ወጥቼ ነው ብዬ መለስኩኝ። ከዛ ለምንድን ነው የምታሾፊብኝ ብሎ ገላምጦኝ አለፈ ማለት ነው። አንዳንድ ሰዎች ግን አይናችሁ በትርፍ ሰዓት ነው እንደሚያገለግላችሁ? ለምንድን ነው የምታዩትን ነገር የማታምኑት? ማለቴ አላግባብ ጆሯችሁን busy እያረጋችሁት ነው። ለማንኛውም ልክ እንደዚህ ለሚወዛገቡ ሰዎች ይህን ቪዲዮ ማየት ስላለባቸው ማለት ነው follow፣ like፣ share ማድረግ እንዳትረሱ። አመሰግናለሁ።